ለመላው የኢትዮጵያ ሕዝብ እንዲሁም የኮሚሽኑ ሰራተኞች እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ።
እንዲሁም ለኢትዮጵያ አንድነት እና ሉዓላዊነት ሕይወቱን በመገበር ላይ ላለው መከላከያ ሰራዊታችን እንኳን ለ2014 አደረሳችሁ።
2014 ማንሳቀቅበት፣ የሰላም አደጋ ጠፍቶ ራሳችንን ነጻ አድርገንበት ወይም ተከላክለን ወይም ጥንቃቄ አድርገን የምንኖርበት አመት ያድርግልን።
ወደዚህ ስራ ስገባ ስራውን በደስታ ተቀብዬ ነው ሲቀጠር ማለት ነው። ለሰው ልጅ ደግ ነገር ከመስራት፣ በጎ ስራ መስራት ወይም ደግሞ ሰብአዊ አገልግሎት ከመስጠት ውጪ ሌላ ጥሩ ነገር አይኖርም። ስለዚህ እኔም ስራዬን በደስተኝነት ነው የሚሰራው።
ለሰው ልጅ በተቸገረው ጊዜ፣ አደጋ በደረሰበት ጊዜ ደርሶ እነሱን ማዳን መታደግ የህይወት መስዋዕትነት ከፍሎ የአካል ጉዳት ሁሉ እስከሚሆን ድረስ ደርሶ መስዋዕትነት ከፍሎ ማዳን ትልቅ satisfaction አለው እና በዚሁ ተቋም ውስጥም ዘርፈ ብዙ ስራዎችን እሰራለሁ። በአደጋ መቆጣጠርም በፈልጎ ማዳንም በባህር ጠለቅም ለመርዳት ዝግጁ ነኝ።
እኔ በዚህ ተቋም ወይም ደግሞ በድንገተኛ አደጋ ስር በማገልገሌ ወይም በመሳተፌ አንዳንዴ ታዝናለህ፣ አንዳንዴ ደግሞ ጥሩ ስትሰራ ያው ከሚከፈል በላይ የህሊና እርካታ ነው የምታገኘው እዚህ ስራ ላይ ስትሰራ ማለት ነው።
የዚህ ተቋም ዓላማ ወይም ተግባሩም የሰውን ሕይወትና ንብረት ሊደርስ ከሚችል የእሳት ቃጠሎ አደጋ መታደግ ነው። በዚህ ውስጥ ደግሞ ልዩ ልዩ አደጋዎች አሉ። ልዩ ልዩ አደጋዎች የምንላቸው አደጋ ከእሳት ቃጠሎ ብቻ ሳይሆን የውሃ፣ የጎርፍ አለ፣ የቤት መደርመስ አለ፣ ገደላ ገደል አለ፣ የናዳ ነገር ይኖራል። ስለዚህ እነዚህን ሁሉ ተቋቁመን እዚህ ደርሰናል።
ስራው የምሰራው እንደ አገልጋይ ወይ እንደ ደሞዝ ተከፋይ ሳይሆን ሰብአዊ ስራ፣ የምታየው ነገርን ሰው ሲጎዳም ሊሆን ይችላል፣ ንብረት ሊጎዳም ይችላል። ያንን በሰብአዊነት እኔም እያገለገልኩ ያለው በዛ ስሜት ነው።
በእኛ ስራ ላይ በዋናተኛ ዮሐንስ አካባቢ ላይ ወደ ወንዝ ውስጥ የገባ ሰው ነበር። በዚህ ወቅት ላይ በህይወት የዳነበትና የተረፈበት ከፈልጎ ማዳንም fire fighter ኦችም ደርሰውለት በርብርብ የዳነው ትልቅ እርካታ አግኝቻለሁ።
ጎጃም በረንዳ አካባቢ አልጋ ቤቶች ማለት ነው፣ ሁለት ሶስት እንደ ርብራብ ነገር ተሰርቶ ፎቅ ላይም አለ፣ እንደገና ከታችም አለ። ቤቱ ደግሞ በጣም ጠባብ ነው። በዛ ላይ ሰው በየቀኑ እየከፈለ የሚያድርበት ነው። እያንዳንዷ አልጋ ቤት ደግሞ በር አላት፣ ተቆልፋ ነው እንትን የምትደረገው። ጠባብ ናት። 2 ሜትር በምናምን ነው እንትኑ ማለት የአልጋው ስፋት። እዛው ሰው ተቆልፎ ነው የሚያድረው። እሳት ተነስቶ አሁን እዛ ከእያንዳንዱ በር ሰብረን ያወጣንበት እሱ በጣም ለኛ ከባድ ነበር።
ስራው ሁለት አይነት ነው እንደነገርኩ። ለምሳሌ የመኪና አደጋ፣ ባቡር አደጋ፣ የመደርመስ በእኛ የስራ ክፍል ነው የሚሰራውና ብዙ አሰቃቂ ነገር ታያለህ። ብዙም ደግሞ ስትሰራና ሰው ሲድን ደግሞ ብዙም አስደሳች ነገር ታያለህ። እኔ በግሌ በዚህ በስራ በጣም ደስተኛ ሆኜ ነው የምሰራው።
2013 ለኛ ለአደጋ መቆጣጠር ሰራተኞች በጣም ከባድ አመት ነበርና በሚዲያም ትሰማላችሁ ብዬ ተስፋ አደርጋለሁ። በጣም አደጋው የበዛበት አመት ነበረ፣ የእሳት አደጋ ማለት ነው።
በተለይ ወቅቱ የኮቪድም እንደመሆኑ መጠን fireman ኡ፣ እንደ fireman ኡ ወክዬ ስለምናገር፣ fireman ኡ stand by ለ24 ሰዓት ሙሉ stand by ሆኖ ነበር ያሳለፈው። ሌሎች የስራ ክፍሎች ሲያርፉ እሱ ግን ጠዋት እሳቱን ጠብቆ በመምጣት ሲያገለግል ነበረ።
በኮቪድ እኛ ግማሽ የመንግስት ሰራተኛ በፈረቃ ቤቱ የዋለ ምናምን ሲሰራ እኛ እንደ አጠቃላይ stand by እየተባለ ነበር ያው በጥንቃቄ ስንሰራ የነበረው። እንደ እግዚአብሔር ፈቃድ ሆኖ ግን አንድም ሰራተኛ አንድም አባል ሳይጎዳ አሳልፈናል እስካሁን። አሁን ባይጠፋም በነበረ ጥንቃቄና በነበረ ስራ አለምንም መከላከያ ክትባት ሳንከተብ ያለውን እዛ ብረት ትነካለ፣ ሰው ታነሳለ። በጣም ከባድ አመት ነበረ። Even ለቤታችንና ለልጆቻችን እንኳን ስጋት አልነበረብንም። በቃ እዚህ ትውላለህ፣ ቤት ትሄዳለህ።
2013 ላይ የስራ ጫናዎች ነበሩ። በተለይ በክረምቱ ወቅት ላይ እንደ ባህር ጠለቅ ሰራተኛነቴ ጓዶቻችን ለግዳጅ ወደ ህዳሴው ግድብም ሂደው ስራ የሚያከናውኑበት ጊዜ ነው። እነሱ እዛ በሚሰሩበት ሰዓት እኔ የእነሱንም ድርሻ የኔንም ድርሻ እየገባው ሰዓቶችን እየሸፈንኩ የምሰራበት ሁኔታዎች አሉ።
አሰቃቂ የባቡር አደጋ ተሰርቷል። መሿለኪያ ጋር አንድ ሰው ገጭቶ ያንን አስክሬን ከዛ ከባቡር ስር ማውጣት ማለት በጣም ከባድ ነበር። ይህንን አሰቃቂ አደጋ በ2013 አሳልፈናል። ሌላው አዲሱ ገበያ አንድ ታቶና አይሱዚ ተገልብጦ ሙሉ ሰው እንደጫነ በጣም በሚገርም በቃ እንደውም ከኛ ከባለሙያዎቹ ውጪ ሰው እንደሞተ በጣም ከባድ አደጋ እንደነበረ ይገለጽ ነበር። ቅድሚያ ግን ለባለሙያ ይተውና እኛና የአዲስ አበባ ፖሊስ ትራፊክ ነበር ቦታው ላይ ነበር ነው። ምንም ሰው ሳይሞት የተጎዳ ሰው አለ፣ ደም ታያለህ እዛ ጋር። ያንን ገደል የገባ መኪና በጥንቃቄ ከእግዚአብሔር ጋር እያነሳን ወደ ሆስፒታል ወደ ጤና ጣቢያ የማድረስ ስራ ተሰርቷል። መኪናውን ግን ስታየው አራት እግሩን ወደ ላይ ሰቅሎ ለውጪ ወይም ደግሞ ባለሙያ ላልሆነ ሰው ጠቅላላ ህዝቡ ያለቀ ነው የሚመስለውና ይሄ አንድ አስደሳች ስራ ተሰርቷል። ምንም ሰው ሳይሞት እዛ ጋር በነበረው የአደጋ መቆጣጠር የነበረው የፈልጎ ማዳን የነበሩ ትራፊኮች፣ ፖሊሶች በመተባበር ወዲያው ወጥተው ወደ ሕክምና የማድረስ ስራ ተሰርቷል።
እኔ አሽከርካሪ ነኝ። ከኔ ጋር ያሉትን ጭኛቸው መሄድ እኔ ነኝ እዛ አደጋ ቦታ ማደርሳቸው። እንደው አድርስና አሁን እንደዚህ interview እያደረግን ባለንበት ሰዓት ቢጮህ interview ም ቀረ፣ እኛ ወደ ስራ ነው የምንሄደው። ልክ እንደዛ ማቄን ምን ምናምን ነገር የለም። ቶሎ ብቻ ስታንዳርድ አለ እዚህ ጋር፣ በስታንዳርዱ መሰረት ከግቢ መልቀቅ አለብህ። እዛ የምትደርስበት ሰዓትም ይያዛል፣ ህዝቡን ተደራሽ ለማድረግ ማለት ነው።
ሌላው ያሳዘነኝ ነገር ምንድን ነው? ለገጣፎ አካባቢ ልጆች ኳስ ተጫውተው የ16 የ17 ዓመት ሁለት ልጆች ኳስ ተጫውተው ይሞቃቸውና እዛው አጠገብ ወንዝ አለ፣ የተቋተ ውሃ አለ፣ አያስታውቅም ቦታው፣ ከላይ level ይመስላል እና እሱ ላይ ሁለቱም በአንድ ጊዜ ገብተው ህይወታቸው ያለፈበት ሁኔታ በጣም ያሳዘነኝ ነገር ነው።
ኦሮሚያ ክልልም ወደ ሙገር አካባቢ እሱ ወራጅ ውሃ ነው። በየአመቱ ነው እሱ ክረምት ላይ በየአመቱ ወራጅ ውሃ ነው፣ ሰው ይገባል አይገኝም። ከዚህ የኛ አባሎች ሄደው አግኝተው ለቤተሰቡ የአስክሬኑን ማስረከብ ስራ ተሰርቷልና አንዳንድ ጊዜ እያዘንክም ደስ የሚልም ነገር እየተደሰትክ እኔ 2013 አይነሳ ነው የምለው በግሌ በጣም ከባድ አመት ነበር እንደኛ ስራ በጣም በጣም ከምልህ በላይ።
24 ሰዓት ዝግጁ ነን። ከዚህ ግቢ አደጋ በደረሰ በ30 ሰከንድ ውስጥ ወደ አደጋው ቦታ መሄድ አለብን። ግን ወደ አደጋው ቦታ ስንሄድ መንገድ የመጨናነቅ የትራፊክ አሁን jam ኡ በጣም እንትን ነው ያስቸግራል። እኛ ስንሄድ
በጣም ትልቁ ችግር ለዚህ ኮሚሽን ተግዳሮት የትራፊክ እንቅስቃሴ ነው። ይሄ የአዲስ አበባ ከተማ መንገድ አምስቱም ወይ አራቱ በር ሲሰራ ለ25 ሺህ ተሽከርካሪ ተብሎ ነው ከታሪክ እንደምንረዳው። አሁን ግን አንድ ኮድ ራሱ የት እና የት አንድ ኮድ 1፣ ኮድ 2፣ ኮድ 3 አራት የመንግስትን ጨምሮ። ስለዚህ እነዚህ ችግሮች አሉ። ለማህበረሰባችን ተደራሽ መሆን አልቻልንም። ሰው ለምን ቶሎ አልደረሳችሁልን ብሎ ዱላ ይዞ ነው የሚጠብቀን። እውነትም ነው ደግሞ ንብረት ሲቃጠል አንተ ምን ያህል እንደሚሰማ እና ምን ያህል ብስጭት እንደሚሰማ ያው እረዳለሁ፣ አንተም ትረዳለህ የዚህን። ስለዚህ ይሄ ችግር አለ፣ ይሄ መቀረፍ አለበት። ለህብረተሰባችን ጥሩ አገልግሎት ለመስጠት የከተማ መስተዳደሩ የትራፊክ እንትኑ እንቅስቃሴውን በጥሩ እንዲሳለጥ ማድረግ አለበት። ሁለተኛ ይሄ የግንባታውን ጉዳይ እጅግ አሳሳቢ ነው። እነዚህ ካልተቀረፉ ለቀጣይ ዘመናት ትልቅ ችግር አለው ለዚህ ተቋም ብዬ አስባለሁ።
እንደገና ደግሞ የቅርብ ኃላፊዎቻችን ከኛ ጋር መጥቶ ግንኙነት አድርጎ የሆነ ችግራችን እንዲፈቱልን ቢደረግ ጥሩ ነው ብዬ ነው በራሴ የማስበው ማለት ነው።
እዚሁ ቅርብም ሆኖ የእሳት አደጋ ስልክ የማያውቅ አለ። ምን ያደርግልኛል ከሚል አንጻር ማለት ነው። አደጋን እንደ ሟርት ስለሚያስብ ከዛ አንጻር ነው እና 2014 ልክ እንደ 13 ማለፍ የለበትም። ህብረተሰቡ በተሻለ መንገድ እሳት አደጋ ምን ያህል እንደሚጠቅሙ በቃ እሳት ብቻም ሳይሆን አደጋ ብቻም ሳይሆን ማሰብ ያለበት አምቡላንስ ለእናቶች ምን ያህል እንደሚያገለግልም ማወቅ አለበት። ከዛ አንጻር መታየት አለበት።
ከኛ ጋር የሚሰሩ አሉ፣ ባለድርሻ አካላት የሚባሉ አሉ። ለምሳሌ ውሃና ፍሳሽ፣ ማብራት ኃይል፣ ትራፊክ management የሚባሉ አሉ ማለት ነው። እነሱ ከኛ ጋር የበለጠ ተቀራርቦ ቢሰሩ 2014 በጣም ጥሩ ስራ እንሰራለን ብዬ ነው በበኩሌ የማስበው ማለት ነው።
ልክ እንደናንተ ነው አንዳንድ ተቋማት መጥተው ስራዎቹም ውጪ ቢያወጡ ጋን ውስጥ መብራት ከሚሆን ስራዎቻችን ግልጽ ለማህበረሰቡ ያለውን ችግር ከኛ ጋር ተካፍሎ ሀሳባችንም ተቀብሎ ለማህበረሰቡ reflect ቢያደርጉ ጥሩ ነው። ስለዚህ ጥሩ ጅምር ነው የያዛችሁት፣ ቀጥሉበት። ሌሎቹም የእናንተን አርአያ ሆነው እንዲቀርቡ ነው የማሳስበው።
የሰው ልጅ ቁሳዊ ነገር አይደለም satisfaction የሚኖረው፣ ማሰቡ፣ ለቀጣይ ስራችን መታሰቡ፣ ስራችን ግልጽ ሆኖ ለህብረተሰቡ እንዴት እንደምንሰራ ማስረዳቱ ይህ ራሱ ትልቅ የህሊና እርካታ ነው። በጣም አመሰግናለሁ በእኔም በጓደኞቼም ስም።
የምንሰራው ስራ በሚዲያም ሆነ በአንዳንድ ህብረተሰብ ውስጥ አይታወቅም። ስለዚህ ከምስጋና የዘለለ ስራችን እየተዋወቀልን ነው። ነገ ህብረተሰቡ ሊረዳን ከጎናችን እንደሆነ እርግጠኛ ሆኜ እኔ በጣም ደስ ብሎኝ ነው የምቀበለው። አመሰግናለሁ።
እንኳን አደረሳችሁ ማለት የምፈልገው ቅድሚያ ለቡድን ሰራተኞቼ፣ ለ fireman፣ ሲቀጥል ለመስሪያ ቤቱ ተቋም፣ ከዛ በተረፈ ለቤተሰቦቼ፣ እኔ ለሚያውቁኝም ለማውቃቸውም ጓደኞቼ ጠቅላላ እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ፣ የጤና ይሁንልን ብዬ ልናገር ፈልጋለሁ።
ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ፣ መልካም በዓል ይሁንልን እላለሁ።
መላው የኮሚሽነሩ ሰራተኞች እንኳን አደረሳችሁ እላለሁ። እንደገና ለቤተሰቦቼ እንኳን አደረሳችሁ እላለሁ።
እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የብልጽግና እንዲሆንላችሁ ከልብ እመኛለሁ።
እንግዲህ 2014 መልካም ዘመን ይሁንልን። ጥንቃቄ ለሁላችንም ባህላችን ሊሆን ይገባል። ጥንቃቄ ባህላችን እናድርግ ብዬ ነው ማጠናቀው። አመሰግናለሁ።
እንግዲህ ስላከበራችሁን እናመሰግናለን። መልካም አዲስ ዓመት።
አርትስ ቲቪ ላደረገልን እውቅና የምስጋና ፕሮግራም በጣም እናመሰግናለን። ለቀጣይ ሁላችንም በየቤታችን ጥንቃቄ ማድረግ መቻል አለብን። ከአደጋ ስጋት ቅነሳ አንጻር ቅድመ ጥንቃቄ ነው የሚያስፈልገው። እንጠንቀቅ። መጪው አዲስ ዓመት የሰላም፣ የጤና፣ የብልጽግና ይሁንልን።
እናመሰግናለን። ቀጣይ 2014 የመልካም የአዲስ አስተሳሰብ አደጋ የማናይበት ወይም አደጋ ቅነሳ የምናደርግበት አመት ይሁንልኝ እላለሁ። እኔ ለአርት ቲቪ ስራችሁ እንደዚህ አበባ ያማረ ነው ብሎ ወደኛ መጥቶ የምስጋና ፕሮግራም ስላዘጋጀልን ከልብ ከልብ እናመሰግናለን። ትልቁ ነገር አሁን አርት ቲቪ ከህዝብ ጋር ያገናኘን ትልቅ አደራ ጥሎብናል። እኛ አደራችንን ስንወጣ ህብረተሰቡ ደግሞ ጥንቃቄ እያደረገ አደጋውን እየተከላከለ ችልተኝነት ባይበዛ ምንጊዜም አደጋ ይከሰታል ብሎ አስቦ ጥንቃቄ ባህላችን ብናደርግ መልካም ነው እላለሁ። መልካም በዓል።